አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቀኑ ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት ስለ እርግዝናና ስለ ደም ማነስ ነው። እንግዲህ ሀሳብ አስተያየታችሁን በ comment መስጫው ላይ እንድታሰፍሩ በታላቅ ትህትና ጠይቃለሁኝ። በእርግዝና ጊዜ ሰውነት አካላዊና የሆርሞን ለውጦች ውስጥ ያልፋል። ሰውነትሽን የምትመገብበት መንገድ ለራስሽ ሆነ ለጽንሱ ጤንነት ጉልህ ሚና ይጫወታል። በመሆኑም በእርግዝና ወቅት የተመጣጠነና ጤናማ ምግብ በመመገብ ለጥያቄ የሚገባ አይደለም። የምትመገቢው ምግብ ለጽንሱ ብቸኛ የምግብ ምንጭ መሆኑ መዘንጋት የለበትም። ከሁሉም የምግብ አይነቶች በተመጣጠነና ጤናማ በሆነ መንገድ መመገብ አለብሽ። ዋና ዓላማ በመጠን የበዛ ሳይሆን በየአይነቱ የበዛ እንዲሆን ይመከራል። በተቻለ መጠን ጤናማ የቅባት መጠኑ ያነሰ ምግብ በማዘውተር የታሸጉ ምግቦችን ደግሞ መቀነስ ይመከራል። አንቺ እና ጽንሱ ከአትክልትና ፍራፍሬ በፕሮቲን የበለጸጉ ምግቦች እንደ ዶሮ፣ አሳ፣ ጥራጥሬዎች የበለጠ ትጠቀማላችሁ። ይህ በአጠቃላይ ሌሎች ብዙ ጠቃሚ የምግብ ይዘታቸው ዝቅተኛ የሆነ የምትወዱላቸውን የምግብ ምግቦች ጨርሶ ማቋረጥ ሳይሆን መቀነስ ይመከራል። በእርግዝና ወቅት የሚከተሉትን የምግብ አይነቶች ማዘውተር ይመከራል። 1. ፕሮቲን። ፕሮቲን ለጽንስ ጤናማ እድገት በተለይ የአእምሮ እድገት ላይ ወሳኝነት አለው። ለእናትም የጡትና የማህፀን ሴሎች እድገት ላይ አስተዋጽኦ ያደርጋል። በተጨማሪም ወደ ጽንስ የሚሄደውን የደም መጠን ይጨምራል። በቀን ቢያንስ 3 ፕሮቲን የበለጸጉ ምግቦች መብላት ይመከራል። የፕሮቲን መጠናቸው ከፍ ያሉ ምግብ አይነቶች የሚከተሉት ናቸው። አንደኛ፣ የቀይ በሬ ወይም ዶሮ፣ ባቄላ፣ ሳልሞን፣ ለውዝ፣ የለውዝ ቅቤ። 2. ካልሽየም። ካልሽየም የአጥንትና ለመስራት እና የሰውነት ፈሳሽ ለማስተካከል ይረዳል። ነፍሰ ጡር ሴቶች በቀን ቢያንስ 3 ጊዜ ካልሽየም እንዲወስዱ ይመከራል። በካልሽየም የበለጸጉ የሚባሉ ምግቦች ወተት፣ እርጎ፣ ቺዝ፣ ጥቅል ጎመን፣ እንቁላል። Folate ወይም folic acid በአፈጣጠር ችግር ምክንያት ሊመጣ የሚችል የአንጎልና የህብለሰረሰር ችግር እንዳይፈጠር እጅጉን ይረዳል። በእርግዝና ወቅት ከ600 እስከ 800 ማይክሮግራም folate ያስፈልጋል። Folate ከሚከተሉት ምግቦች ይገኛል፦ ጉበት፣ ለውዝ፣ ባቄላና ምስር፣ እንቁላል፣ የለውዝ ቅቤ፣ አረንጓዴ አትክልቶች። አራተኛ፣ iron። Iron ከፖታሺየም፣ ሶዲየም እና ከውሃ ጋር በቅንጅት በመስራት የደም ዝውውርን ያጣራልናል። ይህ የሰውነትሽ እንዲሁም ጽንሱ በቂ ኦክሲጂን ይደርሳል። በቀን ቢያንስ 25 ሚሊ ግራም iron ያስፈልግሻል። የ iron መጠናቸው ከፍ ያሉ ምግቦች አይነቶች የሚከተሉት ናቸው። አንደኛ፣ አረንጓዴ አትክልቶች ሎሚ፣ ብርቱካን፣ ማንጎ፣ የዳበር እህልና ጥራጥሬ፣ ቀይ ስጋና ዶሮ፣ የደረቁ ፍራፍሬዎች ናቸው። አሁን ደግሞ የምንመለከተው የደም ማነስን ነው። ደም ማነስ ምንድን ነው? ሰውነት ኦክሲጅን ለተለያዩ አካላት የሚያደርስ በቂ የሆነ ጤናማ ቀይ የደም ሴል ሳይኖረው ሲቀር ደም ማነስ ይባላል። ብዙዎቹ ላይ እንደሚታየው ደም ማነስ ድካም፣ ሲብስም ራስ ምታት ሊያመጣ ይችላል። ደም ማነስ ብዙ አይነት አለው። እያንዳንዱ የራሱ ምልክቶች አሉት። እንዲሁም ጊዜያዊ ወይም ቋሚ፣ ቀላል ወይም ከባድ ሊሆን ይችላል። ደም ማነስ ሌሎች ለሕይወት አስጊ የሆኑ በሽታዎች ምልክትም ሊሆን ስለሚችል ችላ ሊባል አይገባም። ሕክምናው ከመድኃኒት እስከ ደም መስጠት እና ሌሎች ድረስ ሊሄድ ይችላል። አመጋገብን ማስተካከል አንዳንዴም የደም ማነስ አይነቶችን ለመከላከል አልፎ አልፎም ምልክቶችን ለመቀነስ ይረዳናል። ምልክቶቹ እንደየምክንያቱ ደም ማነስ የተለያዩ ምልክቶች ሊኖረው ይችላል።
አንዳንዴም ምንም ምልክት አያሳይም። እንዲሁም ቀለል ያለ ወይም መጀመሪያ ላይ ደም ማነስ ምልክቶች አይኖረውም። ቀስ በቀስ ግን ምልክቶቹ እየከፋ ይሄዳሉ። አንደኛ፣ ድካም፣ አቅም ማጣት፣ የቆዳ መንጣትና ወይም መገርጣት፣ የተዛባ የልብ ምት፣ ትንፋሽ ማጠር፣ ማዞር ወይም ራስ ምታት፣ የደረት ህመም፣ የእጅና የእግር መቀዝቀዝ፣ ራስ ምታት። ሐኪምዎት ጋር መሄድ አለብዎት። ያለ ምክንያት በጣም የሚደክመው ከሆነ ራስዎትን ከሳቱ። ደም ማነስ በምን ምክንያት ይመጣል? በአጠቃላይ ደማችን በቂ ቀይ የደም ሴሎች ከሌለ ደም ማነስ ይመጣል። ይህ የሚከተሉት አማካይ ሊሆን ይችላል። ሰውነት በበቂ መጠን ቀይ የደም ሴል ካልተመረተ፣ ሰውነት መተካት ከሚችለው በላይ ደም ካጣራ፣ ብዙ መድማት፣ ሰውነት ቀይ የደም ሴሎች ካጣ። ተጋላጭነት፣ አስፈላጊ የሆኑ ቫይታሚኖችና ሚኔራሎች የሌሉት አመጋገብ ስርዓት፣ የአንጀት በሽታዎች፣ የወር አበባ እርግዝና፣ ለረጅም ዓመታት አብረው የሚኖሩ በሽታዎች፣ ካንሰር፣ ስኳር፣ ኩላሊት መድከም። በቤተሰብ ደም ማነስ ካለ፣ እድሜ ከ65 እና ከዚያ በላይ፣ ሌሎች ተያያዥ ሁኔታዎች እንደ ኢንፌክሽን፣ አልኮል መጠጣት፣ ለተለያዩ ኬሚካሎች መጋለጥ፣ አንዳንዴ መድኃኒቶቹ። በወቅቱ ካልታከሙ ከፍተኛ ድካም፣ ከእርግዝና ጋር የተያያዙ ችግሮች፣ የልብ ችግር እና ሞት። እንዴት መከላከል እንችላለን? አብዛኞቻችን የደም ማነስ አይነቶችን ለመከላከል ይከብደናል። ነገር ግን አመጋገብ ስርዓትን በ iron እና በቪታሚን እጥረት ምክንያት የሚመጡት ግን መከላከል ይቻላል። ለዚህም ነው iron፣ folate፣ ቫይታሚን B12 እና ቫይታሚን C የበለጸጉ ምግቦች ማዘውተር ይመከራል። ውድ አድማጭ ተመልካቾቻችን፣ ሀሳብ አስተያየታችሁ በ comment አሳውቁን። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።